በረሱል ዓለይሂ ሰላቱ ወሰላም ወሕዩን ተረክበው ሲመጡ ሙዚቃ አለ።
ኡስታዝ አደም ብዙ ጊዜ ነገሮችን ያግራራል።
እሹሩሩ ማሩ ማሩ እያሉ እናቶቻችን የሚያስተኙን የነበረው።
ቴክኖሎጂ።
ሙዚቃ class ተምረህ አታውቅም?
የበፊቱን
ፍጹም አይተኩልኝም። በጣም ነው የምመሰጠው። በጣም ያስደስተኛል።
የምር አደም ለጉዳዩ ስለማውራት ብቁ ነው አይደለም?
ዘና ፈታ የምትልበት ነው ዲኑ ሐቂቃ በደንብ እንደው ከተረዳ ነው ማለት ነው።
እቺ
አሰላሙ አለይኩም ረሕመቱላህ። ሰሞኑን እንግዲህ ዘፈን ሐላል ነው የሚል ሰው እንደመጣ የተወሰነ ቪዲዮዎችን ቲክቶክ ላይ ሲዘዋወር እያየሁ ነበር እና ብዙም አትገርሙ። ነቢዩ ዓለይሂ ሰላቱ ሰላም ልክ እንደዚህ አይነት ሰዎች እንደሚመጡ ከዚህ በፊት እኮ አሳውቀውናል አይደለም እንዴ? ነቢዩ ዓለይሂ ሰላቱ ሰላም በግልጽ ሐዲት ላይ ተናግረዋል። ስለዚህ ብዙም አትገረሙ። ምን ይላሉ ነቢዩ ዓለይሂ ሰላቱ ሰላም? ለየኩነነ ሚን ኡመቲ አቅዋመን፣ ከኔ በኋላ ማለት ከኔ ኡመት የሚመጡ ሰዎች አሉ፣ የስተሒሉነ አልሒረ ወልሐሪረ ወልኸምረ ወልመዓዚፍ ብለው ነቢዩ ዓለይሂ ሰላቱ ሰላም አላህ ያሳወቃቸውን ነግረውናል። ወደፊት እንደሚመጡ ማለት እነዚህ አይነት ሰዎች ምንም ያደርጉ ኸምርን፣ እንደዚሁ ደግሞ ዚናን፣ እንደዚሁ ደግሞ ሐር ለወንድ ልጅ እንግዲህ የተከለከለ ነው፣ ሐር መልበስን ችግር የለም የሚል ይመጣል። እንደዚሁ ደግሞ ወልመዓዚፍ የሙዚቃ መሳሪያን ችግር የለም ሐላል ነው ምንም ችግር ማን የከለከለ የሚል ሰው እንደሚመጣ ነቢዩ ዓለይሂ ሰላቱ ሰላም አስቀድመው ነግረውናል ለእኛ። ስለዚህ ብዙም አትገረሙ። እንደዚህ አይነት ሰዎች መጥተው ዛሬ ያው ኻሊፍ tuዕረፍ ነው እንግዲህ ተቃርኜ ከወጣው ከማህበረሰብ ጋር እታወቃለሁ በሚል እንደዚህ አይነት ስራ የሚሰሩ ሰዎች አሉ እና ጥንቃቄ እናድርግ። ግልጽ ነው አይደል እንዴ? ይህ ነው ባረከላሁ ፊክ። ነቢዩ ዓለይሂ ሰላቱ ሰላም በግልጽ እንደዚህ አይነት ሰዎች እንደሚመጡ ነግረውናል። አትገረሙ፣ ግን ተጠንቀቋቸው። እንድንጠነቀቅ ነው ነቢዩ የነገሩን። ሌላው አላህ ሱረቱ ሉቅማን ላይ ومن الناس من يشتري لهو الحديث ليضل عن سبيل الله የሚለውን ኢብን ከሲር ሲፈስሩ ምን ይላሉ? ምን ማለት ነው? ومن الناس من يشتري لهو الحديث። لهو الحديث ማለት እንግዲህ ከዚክር የሚያዘናጋ፣ አላህን ከማውሳት የሚያዘናጋ ላግጣ የሆነ ዝም ብሎ ወሬ ማለት ነው። እሱን የሚገዛ አለ ከሰዎች ليضل عن سبيل الله ሰዎችን ከአላህ መንገድ ለማሰናከል፣ ለማጥመም፣ ለማሳሳት የሚለውን ሲፈስሩ ይላሉ አብደላህ ብን መስዑድ ታላቁ ሰሓባ ምን ይላል? ተፍሲር ኢብን ከሲር ገብታችሁ ማየት ትችላላችሁ። قال አብደላህ ብን መስዑድ ምን ይላል? ይህን አስመልክቶ ይህንን የሚገዙ አሉ ማለት ምንድን ነው ይሄ? والله الغناء እኔ በአላህ ይሁንብኝ ዘፈን ነው ከሰዎችን ከዚክር የሚያርቅ፣ ሰዎችን ከአላህ መንገድ የሚያርቅ ዘፈን ነው ይሄ የተፈለገው እያሉ ሰሃቦቹ ይፈስረውታል። አላህ ምን ያላቸው? እነሱ ባመኑበት እናንተ ብታምኑ ቀጥተኛ መንገድ ተመርታችኋል፣ ቀጥተኛ መንገድ ትይዛላችሁ፣ ቀጥተኛ መንገድ ትመራላችሁ ያለበትን ያላቸውን ሰሓቦች መከተል ነው። ከዛ ውጭ ከጊዜ በኋላ የመጡ ይሄ በተለያየ በዘፈን እንትን የተጠመዱ የሰመጡ ሰዎችን እነሱን ተከትሎ እንደዚህ አይነት ንግግሮች መናገር ትክክል አይደለም። ሌላው እነዚህን ሰዎች ዩቱብ ላይ እያመጣችሁ ያው subscribe ለማግኘት ወይ ደግሞ የተለያየ ነገር ለማግኘት ፈልጋችሁ ወይ መነጋገሪያ ለመሆን ምናምን፣ ይሄ እኮ ድሮ ቀረ እኮ። ዲንን እየሸጣችሁ እንደዚህ አይነት ሰው እያመጣችሁ እንደዚህ አይነት ቦታ እንትን እያደረጋችሁ የእናንተን subscribe ለማብዛት ምናምን የምትጣጣሩ ሰዎች ወንድሞች፣ አላህ ልትፈሩ ይገባል። በሐላል ከስቡ። ዛሬ ቪዲዮ የምትቀርጹት ነገር ለትውልድ የሚቀመጥ ነገር ነው። ሰዎችን ከቁርአን የሚያዘናጋ ዘፈን የታወቀ ነው፣ ልብ ያደርቃል። እንደዚሁ ደግሞ የተለያየ ችግር አለ፣ ይታወቃል። ይሄ ግልጽ ነው አይደል እንዴ? እርግጥ ሙጀረድ የሆነ ግጥም ማንም ይከለክል የለም። ሙጀረድ የሆነ ግጥም ይቻላል በሸሪዓ ምንም ችግር ያን ሰው ምሳሌ ቁጭ ብሎ ቢገጥም ምንም ችግር የለም። ነገር ግን የሙዚቃ መሳሪያ ከገባበት ግን ሐራም ነው፣ ክልክል ነው። ይህ ይኸው ዑለማዎቹ ያስቀመጡት ሰሓቦቹ ያስቀመጡት ነገር ነው፣ አዲስ ነገር አይደለም። ይሄ ግን ዛሬ ላይ መጥቶ ይህንን ሐላል የሚያደርጉ ሰዎችን ዩቱብ ላይ እያመጣችሁ እናንተ subscribe እና የራሳችሁን ገንዘብ ለመስራት እንደዚህ አይነት እስልምናን ለማስመታት ጥረት የምታደርጉ ሰዎች ጥንቃቄ አድርጉ። ካለበለዚያ ማህበረሰቡ ከእናንተ መጠንቀቅ ሊኖርበት ነው። هذا والله أعلم። السلام عليكم ورحمة الله።